ነበር እና እሱንም ሲቃወሙ አይቻለኝ public ላይ ወጥተው። ግን ተቃውሞ እንዳለ ሆኖ ለምንድን ነው የምንቃወመው? ማን ነው የሚሰማን? ለምን shameless ሆንን? እና ያንን ነገር ወደኋላ I think አንገት የተፈጠረው ወደኋላ ዙረን ለማየት ነው። ግራና ቀኝና ግራና ቀኛችንን ብናይ ደስ ይለኛል። ምክንያቱም we have future ለልጆቻችን፣ ለልጅ ልጆቻችን ኢትዮጵያ ውስጥ ሀገራችንን ለማስታወቅ እኛ እንኳን ባናየውና ከሀገራችን ወጥተን ሰው ሀገር ብንኖርም ያን ነገር chance ኡ ሳይደርሰን hopefully 4ና 5 ዓመት ያ hope አብይ create እያደረገ ያለው future የስልጣኔ ምድር ኢትዮጵያ ላይ ልናይ hope ኡ ራሱ መኖሩ ኢትዮጵያ ላይ በጣም በኢትዮጵያ በአንድ ኢትዮጵያዊ እንትን ሳስበው የስልጣኔ ምድር ልትሆን ኢትዮጵያ መሆን ነበረባት። እስከ ዛሬ አልሆነም፣ አልተሳካም። በስግብግቦች ስንቀጣ፣ ስንገረፍ፣ ስንታሰር፣ ስንገነዝ፣ ሬሳ ማንሳት እስኪያቅተን ድረስ የነበርንበት ሀገር መሆኑን ረስተን እነዛ ሰዎች ሊያደርስባቸው ይችላል ይሄ ነገር መከራው። ግን ያለፉትን የአሁን አዲስ ትውልድ ትንሽ future 21 century ኑሮውን ኢትዮጵያ ውስጥ ቢያዩ እና ልጆቻችን፣ ልጄ ኢትዮጵያ ሄዳለሁ ብላኝ አታውቅም። ለመጀመሪያ ጊዜ ዛሬ ምን አለችኝ? መቼ ነው ይሄ ፕሮጀክት የሚያልቀው እና መሄድ ፈልጋለሁ ነው ያለችኝ። እነሱን ተስፋ ባናስቆርጣቸው በጣም ደስ ይለኛል። እና እነዚህ ሰዎች ከማንነታቸው ከሚያደርጉት ነገር ቢታረሙ እና ትንሽ ማስተዋል እና አንዳንድ ጊዜ ደግሞ give up የምታደርገው ነገር አለ። አይተህ እንዴት ነው ይሄ ነገር ያዋጣኛል ወይ? ምን ያህል ሰው ነው ፍርድ ቤት ውስጥ ራሱ እኮ ምስክር ይዘህ ስትመጣ ምስክርህ ምን ያህል ሶስት ሰው መሙላት አለበት ታወራውን ነገር ውሸት መሆኑን። እና ይህን ያህል ህዝብ ሀገር አነቃንቆ ዶክተር አብይን ደጋፊ ሆኖ petition ሲያስፈርሙ ነበረ ትናንትና የዶክተር አብይን ኖቤል ሽልማት ለማሰረዝ ማለት ነው። Come on, please. I know ምቀኝነትና መጥፎ ነገሮች እንትን አለ በቤተሰብ family ውስጥ ራሱ tradition culture ኡ ኢትዮጵያ ውስጥ ስናድግ አንድ ሰው በልጦህ እንዳይገኝ እና ቅናት ጥሩ አይደለም። ኦሮሞ ነው፣ አዎ ኦሮሞ ነው። ኦሮሞነትን መርጦ አይደለም ይሄ ሰውዬ፣ እግዚአብሔር ሲፈጥረው የፈጠረው ነው። ግን ምሁር ነው፣ yes ምሁር ነው። የተማረ ነው፣ yes የተማረ ነው። ዶክተር አብይን ቁጭ ብሎ እንኳን በ negotiation እንኳን win የሚያደርገው ሰው የለም። ሰውየው ውስጡ ነው እንትን የተፈጠረው። ያ ኦሮሞ ነው አስተዳደረን፣ okay አስተዳደረን እንዴት ነው ፖለቲካን freedom ሰጠን። ያ freedom practice አድርጎ እስቲ ይናገሩ። ተዘግቶ የተቀመጠ ቤት ሲከፈት በሩ አለ፣ ታሽጎ የተቀመጠ ይከረፋል። ያንን ክርፋት እያሳየን ያለ ነው አሁን እና እስቲ ተንፍሱ ብሎ ነው ዝም ያለው። እንደማንም መግረፍና እስር ቤት ጨምሮ ብዙ ነገር ከዚህ በፊት ያሳለፉት እኔ በእነሱ እንትን መሳለቂያ አይደለም። እንደ ወንድሞቻችን እህቶቻችን ያን ነገር ማድረግ አቅቶት አይደለም። ያ ግን አልፏል። ያለፈውን አንመልስ እያለን ያለው እና ኦሮሞ ነው በቃ አዎ፣ ኦሮሞ ነው። ኦሮሞ አስተዳደረን፣ ኦሮሞ ቀጣን። ታከለ ኡማን ተቃውመን፣ አብይን ተቃውመን፣ ሽመልስን ኦሮሚያ ውስጥ የኦሮሚያ ክልል አስተዳደር ተቃውመን አንድ ከሶስቱ at least ከአራቱ ጀዋርን ተቃውመን፣ እሺ ስንቱ ነው? ሁሉም እንዴት ነው በሽተኛ የሆኑት እነዚህ ሰዎች? እና ትንሽ ከዛ relax ቢያደርጉና ተሳስበን አንፋቀር። አንዳንድ ጊዜ ሳትፋቀርም እኮ ምን ታደርገዋለህ? ተቻችለህ መኖር የሚባል ነገር አለ። Choice የለንም። ስለዚህ choice ስለሌለን ተሳስበን ለልጆቻችን እኛ future እንኳን ወደፊት አገር ገብተን የመኖሩ ባይኖረን ለልጅ ልጆቻችን ያችን ሀገር peace ፈጥረን ጥሩ example ሆነን ብንኖር ተከባብረን ማለት ነው። ምክንያቱም የድሮ አገዛዝ ተመልሶ አይመጣም፣ መቼም ሊሆን አይችልም። እና ያንን ለመመለስ ባይጥሩ ደስ ይለኛል። አላርዝምብህ እና ለዶክተር አብያችን በጣም congratulation። እኔ I'm so happy more than any my lifetime ኢትዮጵያ ውስጥ ተወልጄ እስካሁን እድሜ ማለት ነው። እና ማንም ስለ መንግስት ስራ እንኳን ተከታትዬ አላውቅም ነበረ። This is my first time, almost like ፖለቲከኛ ፖለቲካ እንትን ውስጥ የገባው ነው የመሰለኝ። I got sick, but I feel better. I feel better today. The whole ያሳለፍኩት የአራት ሰባ አምስት አራት አመታቶች ተክሻለሁ ብዬ ነው ያመንኩት ዛሬ። የባሰ hopefully ከዚህ የተሻለ እንጠብቃለን። ዘመዶቻችንን እንታረምና ከባህር ዳር ወይ ከጎንደር ከጎጃም ሰልፈኛ ፊንፊኔ ውስጥ አናምጣ። ረፉ ልላቸው ፈልጋለሁኝ እና ተሳስበን ተፋቅረን እንኑር። እንደ ድሮ ቡና አብረን እንጠጣ በልልኝ።
Thank you so much.
Thank you so much offer፣ በጣም አመሰግናለሁኝ። እሺ፣ መልካም ምሽት።
Thank you. Okay፣ ሌላ ማን ነው መግባት የሚፈለግ? ተውፊቅ አደም እስቲ እጅን አውጥቷል። ሌላ እጅን ያወጣ ተውፊቅ የታለ? አላይህም። ተውፊቅ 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 የታለ? በአማርኛ ጻፍክ፣ type አድርጌ እንኳን እንዳላስገባ በአማርኛ ነው የጻፍከው። ተውፊቅ የታለ? ጃኪ ሁሊያ መግባት ትፈልጋለህ? ጃኪን አስገባለሁኝ። ተውፊቅ እጅን አውጣ። I don't know ተሳስቶ ከሆነ አላቅም። ጃኪ አለ እዛ ላይ። Okay፣ በስተት የገባ ነው ማለት ነው። አሁንም ያለ ተውፊቅ እጅን አውጣ። ታዲያ እንዴት አድርጌ ላስገባ ወገኔ? ስምህን አላየውም፣ ስምህን አላየውም። እህቴ የተናገረችው እውነት ነው። ቼንቶ galuu barbaaddaa? Okay ቼንቶ። ታዲያ እንዴት ነው ይሄ ነገር? እባካችሁ train አድርጉኝ እንዴ! እስካሁን መማር ነበረብኝ። ቼንቶ okay፣ ቼንቶ ትገባለህ። ቼንቶ ይኸውና አንተ ገባ አደርግ ያለው። ሀሳባችሁን ስጡ። እኔም ከአንድ 20 ደቂቃ በኋላ I will crash. Let me put it that way.
Tranquility.
ነገሩ ታደስ ባኪ ተንቾ ቼንቶ jirta?
ሰላም ነው የአንበሳዬ።
አለን አለን ወገኔ፣ كيف?
Akkam akkam, baga jiraatte፣ እንኳን ኖርክልኝ፣ እንኳንም ቆየልኝ፣ እንኳን ደስ አለ ዛሬም በድጋሜ።
Thank you sir, thank you, thank you። ለሁላችንም thank you።
Yeah፣ ሁላችንም እንኳን ደስ አለን። የልፋት ውጤት ነው። ገባ እንደጋግመውና it's not easy። በዚች ዓለም ላይ በህይወት እስከኖርን ድረስ፣ እስካለን ከተፈጥረን እስከ ዛሬ አናውቀውን ደስታ ነው ያገኘነው። በፊትም ብዙ ትናንሽ ደስታዎች አሉ ያሳለፍናቸው፣ ወደፊትም እንደሰት ይሆናል። ግን ይህን የሚያህል ትልቅ የጋራ የሆነ ህዝባዊ፣ አገራዊ፣ አህጉራዊ፣ ዓለማዊ ደስታ ያለ አይመስለኝም እውነት ለመናገር ከሆነ። አሁንም ደግሜ ደጋግሜ ደግሜ ደጋግሜ እንኳን ደስ አላችሁ፣ እንኳን ደስ አላችሁ። የአብይ Nobel Peace Prize ሽልማት የአብይ ብቻ አይደለም። በቀደም ተናግሬ ነበረ። በቀደም እንዳልነው ትላንትና ዛሬ ብዙ እውቃኖች፣ ሊቃኖች፣ የተማሩ ሰዎች፣ አባቶች፣ ስለ እንዲሁ የገዳ አባቶች እና የእምነት አባቶች ሁሉ they just saying, they just mean the same thing which we are been said፣ እኛ ስንል የነበረውን ነው እና ምንም የሌለ ነገር አይደለም። ዝም ብለን ለመጣፈጥ ለማስመሰል ያልነው ነገር አይደለም። አብይ ከኦሮሞው ህብረተሰብ ቢመጣም በግሉ ኦሮሞ እንደ ኦሮሞ፣ ከዛ እንደ ኢትዮጵያ፣ ከዛ እንደ አፍሪካ፣ ከዛም አልፎ በዓለም ላይ፣ ዓለም እኮ በዚች ዓለም ላይ አንድ እኛ የሰው ልጆች ነን። ከሰው ልጅ ውስጥ ነው እንግዲህ ወደ 7 ቢሊዮን፣ 6.7 ቢሊዮን የዛን ያህል ህዝብ ነው በምድር ላይ ያለው፣ የእኛንም ህዝብ ጨምሮ ማለት ነው። አሁን የሚቀውጡንን አንዳንድ የሚረብሹንም ጨምሮ እንደዛውም በሌላው አካባቢም ይኖራሉና ይሄ ሁሉ አንድ ላይ ተደምሮ ከዚህ ውስጥ ነው ከሴጣኑ የሰው ሴጣን አለ፣ ሴጣን አለ፣ በተፈጥሮ ሴጣን። ከዚህ ውስጥ እንደዚህ አይነት የሰው ልጅ ሊያስብል የሚችል የሰው ልጅ ራሱ በዓለም ላይ አዎ አለን እንዴ ለካ። ምክንያቱም ከእግዚአብሔር ቀጥሎ ሰላምን ሰባኪ፣ ሰላምን ፈጣሪ፣ ዓለምን ወደፊት ማስኬድ የሚችለው የሰው ልጅ ነው።
የተመረጠ እና ዓለም ራሱ የሰው ልጅ እኛን መሰል የሰላም አባት በዚች ምድር ላይ አለ ብለው የተደሰቱ ናቸውና እነሱ እየተደሰቱ ባሉበት ሰዓት ላይ የምንቆጭ ሰዎች ሌላ ሌላ ነገር አይ ነው ለምን እንደሆነ ባይገባኝም የ Nobel Peace Prize ሽልማት የአብይ እንደግሉ አብይ እንደግሉ ለሱ ኪስ የሚገባው ወደ 9 ሚሊዮን ብር፣ ማነው 900 ሚሊዮን ብር፣ ምናልባት ያችንም እሱ እንደለመደው ለሚስኪን ይሰጥ ይሆናል። ሐዋሳ ሄዶ ለልጆች ማሳደጊያ ይላል። ጎንደር ሄዶ ሌላ መግዣ ይላል። ምናልባት በየሀገሩ እየዞረ ሊረዳ ይችላል። ይሄ ሰው ለየት ያለ ተሰጥኦ ያችን ሀገር መጀመሪያ የኦሮሞን ህዝብ ለረጅም ጊዜ ሲበደል የነበረ not only የኦሮሞ ህዝብ፣ ተመሳሳይ ችግር ያለበትን ጭቁን የኢትዮጵያን ህዝብ